ኢትዮጵያ በማዕድን ሀብቶች የታደለች ናት ከማለት ባለፈ ተጠቃሚነቷ አሁንም ድረስ ጅማሮ ላይ የሚገኝ ነው። ዘርፉ ሀብቱን በእውቀትና ቴክኖሎጂ የታገዘ ስራ አውጥቶ በማበልጸግም ሆነ በሀብት አስተዳደር ክፍተቶች በጉልህ ሲፈተን እንደነበር ሚኒስትሩ ገልጿል። እናም ዘርፉ አቅሙን አጎልብቶ የሀገር ምጣኔ ሀብት ምሰሶ እንዲሆን ለማስቻል ተገቢ የተቋማት ቅንጅትና የፕሮጀክቶች አስተዳደርን ማሳደግ ላይ ተተኩሮ እየተሰራ እንደሚገኝ አስረድተዋል።
መንገድ ላይ ያሉ ብዙ ትልልቅ ፕሮጀክቶች አሉ። በጣም mega ፕሮጀክቶች አሉ። የኢትዮጵያን የማዕድን ሀብት በብዙ መንገድ ሊቀይሩ የሚችሉ ነገሮች። ስለዚህ አሁን ወደዛም እየሄድን እነሱንም እያስኬድን ባለውም ደግሞ የተሻለ የመነቃቃት ነገሮች አሉ። ሴክተሩ ጋርም በተወሰነ መንገድ ተግባብቶ ስራዎችን የመስራት ነገር አለ። በአጠቃላይ አካሄዱ ጥሩ ነው ብሎ ማሰብ ይቻላል። የኢትዮጵያ ተስፋ በሚቀጥሉት 2 ዓመታት በዚህ ዘርፍ ላይ ሁላችንም እንላለን። ሀገራችን በዚህ ጸጋ፣ በምድር በታች ባለው ጸጋ የታደለች ነች እንላለን። ነገር ግን ሀብቱን አልተጠቀምንም።
የማዕድን ሀብቶች ለበርካታ ዘርፎች ምርታማነት መረጋገጥ በመሰረታዊ ግብዓትነት የሚያገለግሉ በመሆናቸው ለሀገር ውስጥ ፍጆታም ሆነ የውጭ ምንዛሬ ምንጭ በመሆን የሚሰጡትን ግልጋሎት ለመጠቀም የ2 ዓመታት ስልት ተቀይሶ እየተሰራ እንደሚገኝ አመላክተዋል።
በነገራችን ላይ ማዕድን ያው የብዙ የፋብሪካም የኮንስትራክሽንም የግብርናም source ነው እና ለእነኚህ ሁሉ ወይ በመተካት ወይ ደግሞ ወደ ውጭ አስመጥቶ ውጭ ምንዛሪን በማምጣት role ያለው ስለሆነ፣ ከፍተኛ role ያለው ስለሆነ፣ በሁለቱም role ላይ ያሉ በጣም significant ወሳኝ የሚባል ሚና ያላቸው ፕሮጀክቶች እየመጡ ስለሆነ ሴክተሩ ጥሩ እየተነቃቃ ነው ማለት ነው የሚቻለው።
ሀገሪቱ ካሏትና በተገቢው ካልተገለገለችባቸው የማዕድን ሀብቶች አንዱ የሆነውን የድንጋይ ከሰል ከተለምዷዊ የአመራረት ዘዴው ማውጣት የሚያስችል ስራን ማስተግበር ልዩ ትኩረት እንደተሰጠው ገልጸዋል። ኢትዮጵያ ግማሽ ቢሊዮን ቶን የድንጋይ ከሰል ሀብት እንዳላት በመጥቀስ ይኸው ሀብት የሀገርን ምጣኔ ሀብት በተገቢው እንዲደግፍ የሚያግዙ ማምረቻ ተቋማት በግንባታ ላይ መሆናቸውን ጠቁመዋል።
ከሰል ያለባቸውን ቦታዎች ዝም ብለን በኤክስካቫተርና በዶዘር እያመረትን በእንደዚህ አይነት ልምምድ ነው የነበረው ከሰል ላይ። እና እንዲህ አይነቱ ነገር በአብዛኛው ብክነት የሚመስል ነገር ነው የሚታየው። አሁን ግን እሱን በሚያስተካክል ሁኔታ ስራዎች ከክልሎች ጋር እየሰራ ነው። አጥበው process የሚያደርጉ ኩባንያዎችም እየመጡ ነው። ስለዚህ ከሰል literally አሁንም ቢሆን ተተክቷል፣ ግን ከጥራት ችግር የተነሳ ነው ሙሉ ለሙሉ መጠቀም ያልቻልነው። እና ምናልባት የሚቀጥለው ዓመት ጀምሮ እነዚህ ፋብሪካዎች የሚያቀነባብሩትን ከሰል የሲሚንቶ ፋብሪካዎች እና ይህን ምርት የሚጠቀሙ ኩባንያዎች መጠቀም ይጀምራሉ።
የጥራት ደረጃው የተጠበቀ የድንጋይ ከሰል በሀገር ውስጥ በተገቢው ማምረት በሚቻልበት ጊዜ በዋናነት የሲሚንቶ ፋብሪካዎችን የማምረት አቅም በማሳደግ ሚናው ጉልህ እንደሚሆን የገለጹ ሲሆን በሲሚንቶ ምርት አቅርቦትና የገበያ ሁኔታ ላይ የታየውን መሻሻል ይበልጥ ያግዛል ብለዋል።
አሁንም ገበያ ላይ ያለው አጠቃላይ ሁኔታ የተረጋጋ እየመጥቷል፣ እየቀነሰ መጥቷል። በሚቀጥለው ዓመት በበጀት ዓመት ደግሞ ይህንን እስከ 50%፣ ከ40 እስከ 50% ሊጨምሩ የሚችሉ ፋብሪካዎች ስራቸው ጨርሰው ይመረቃሉ። ሌሎች ሁለት ፋብሪካዎችም እንደዚሁ በዚህ መጠን ሊገመት የሚችል ሲሚንቶ የሚያመርቱ እየመጡ ነው። ስለዚህ ሲሚንቶ ለሀገር አስተማማኝ በሚሆን መንገድ እየመጣ ነው ማለት ይቻላል።
የማዕድን ዘርፉ ለኮንትሮባንድና ሙስና የተጋላጭነት ሁኔታው ከፍተኛ መሆኑን ታሳቢ ያደረገ የተቋማት የደህንነትና የፈቃድ አሰጣጥ ስርዓትን ማስተካከል የግድ የሚል ስራን አስፈላጊነት ወደ ተረዳ ተግባር ተገብቶ ዘርፉን በብቃት ማስተዳደር ላይ መተኮሩንም አስረድተዋል።
እንዴት ነው እንደ ሀገር ማዕድንን ተቀናጅተን ምንመራው? ተቋማት እንዴት ነው የምንደግፈው? ተጠያቂነቱ ምን መምሰል አለበት የሚልና እንዳውም እዛ ላይ እየሞከርን ያለነው ስራ ነው ጥሩ ብለን የምናነሳው። ያው ብሔራዊ ማዕድን ካውንስል አለ እና በሱ አማካኝነት ከክልሎች ጋር የምንሰራው ስራዎች በጣም ጥሩ ነገር እያመጡ ነው። ተቋማትንም ለመገንባት ስራዎች እየሰራን ነው። ህጎችም እያስተካከልን ነው። ኢትዮጵያ እሴት ያልተጨመረበትን ማዕድን በተቻለ መጠን ባይወጣ ወይ በከፊል ካልተጨመረ እና አሁን አብዛኛው ጥሬውን ነው እያስወጣን ያለ ነው። እነዚህን ክልሎች ተጠቃሚ የሚሆኑበትን እነዚህም ህጉንም እያስተካከልን ነው እና ትልቁ ስራ governance ነው።